بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ አርባዑን ነወዊያ የተሰኘው ኪታባችን እንደቀጠለ ነው። الحديث الثالث والثلاثون 33ኛውና الحديث الرابع والثلاثون 34ኛውን ሐዲስ እንማማራለን ማለት ነው በአላህ ፍቃድ። ሁላችሁም ቪዲዮዬን like share አድርጉ። እንዲሁም like share እያደረጋችሁ የምታበረታቱ جزاكم الله خيرا። እንዲሁም ስህተት ካለኝ ደግሞ comment ላይ አስቀምጡልኝ። بارك الله فيكم። እሺ፣ እንደተለመደው መጀመሪያ መትኑን እናነባለሁ። ከዛም በመቀጠል ቃል በቃሉ እንፈስራለን። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። الحديث الثالث والثلاثون عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: لو يعطى الناس بدعواهم لادعى رجال أموال قوم ودماءهم، لكن البينة على المدعي واليمين على من أنكر. حديث حسن رواه البيهقي وغيره وهكذا وبعضه في الصحيحين. الحديث الرابع والثلاثون عن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم። ይህን ሐዲስ ነው የምናየው ማለት ነው። الحديث الثالث والثلاثون 33ኛው ሐዲስ عن ابن عن ከኢብኒ ልጅ ዓባስ የዓባስ ልጅ አብዲላህ ብኑ ዓባስ ናቸው ሐዲሱን ያስተላለፉት። رضي الله عنهما እሱንም አባቱንም አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال ብለዋሉ። ምናሉ ነቢ? لو ኑሮ አሉ፣ يعطى ቢሰጠው ኑሮ፣ الناس ሰዎች ቢሰጣቸው ኑሮ አሉ፣ بدعواهم የጠየቁትን ቢሰጣቸው ኑሮ፣ لادعى ይጠይቁ ነበር፣ رجال ሰዎች ይጠይቁ ነበር፣ أموال ንብረት፣ قوم የህዝቦችን የሰዎችን ንብረት ይጠይቁ ነበር፣ ودماءهم እንዲሁም የሰዎችን ደም ይጠይቁ ነበር ማለት ነው። لكن ነገር ግን እዚህ ላይ ይጠይቁ ነበር ሲባል ምሳሌ አንድ ሰው ሰው ሳይገደልበት በቃ ታሞም ሆነ ሲሞት ሙቶ ታሞም ሞተ ምናምን በቃ ንብረቱም ተዘርፎበት በቃ ንብረቱም ሳይጠፋበት ሆነ ቢጠፋበትም ዝም ብሎ ይጠይቅ ነበር ማለት ነው። እከሌ ተገሎብኛል፣ አጎቴ ተገሎብኛል፣ እንደዚህ ንብረቴ ተዘርፏል እያለ ሁሉም ይጠይቅ ነበር ቢሰጣቸው በጠየቁት ቢሰጣቸው ኑሮ ማለት ነው። እሺ፣ ولكن لكن ነገር ግን البينة ማስረጃ ማቅረብ አለበት። ያኔ እስልምናችን ህግና ደንብ አለ ማለት ነው። ያኔ ድንበር አለ፣ ሁሉም ድንበር አለው ማለት ነው። لكن ነገር ግን البينة ማስረጃ ማቅረብ አለበት፣ ያ ከሳሹ የሆነ አካል ማለት ነው። على ላይ المدعي ያ ከሳሹ ማለት ነው። المدعي ያ ጠያቂው አካል ማስረጃ ማቅረብ አለበት። واليمين መማል አለበት። على ላይ من ሰው أنكر ያን ጉዳይ ደግሞ ተከሳሹ ያን ጉዳይ ታስተባበለ እኔ አላየሁም ብሎ ካስተባበለ ደግሞ ያ መማል አለበት ማለት ነው። ተከሳሹ ከሳሹ ማስረጃ ማቅረብ አለበት። ተከሳሹ ደግሞ ያንን ጉዳይ ካስተባበለ እንትን መማል አለበት ማለት ነው። ምሳሌ አንድ ከሳሽ ይህንን ብር አበድሬዋለሁ፣ እከሌን ብር አበድሬዋለሁ ይላል። ማስረጃ አምጣ ከተባለ ማስረጃ ካላመጣ ያ ደግሞ ሰርቀሃል የተባለው አካል ወስደሃል የተባለው አካል አላየሁም እኔ እሱን ገንዘብ አላየሁም ብሎ እንትን ካለ ማል ከተባለ ወላሂ አላየሁም ካለ ያው እንትን ይተዋል ማለት ነው። ስለዚህ ያ ከሳሽ የሆነ አካል ማስረጃ ማቅረብ አለበት ማለት ነው።
ግን ሁሉም ሰዎች የጠየቁትን ቢሰጣቸው ኑሮ ሁሉም በቃ እከሌ ተገሎብኛል፣ እንደዚህ ንብረት ተዘርፏል፣ እከሌ ብሬን በልቷል፣ እከሌ እንደዚህ እያለ ሁሉም ከሳሽ ይሆን ነበር ማለት ነው ቢሰጣቸው ኑሮ። ነገር ግን ያው እስልምናችን ደንብ አለ፣ ህግና ደንብ አለ፣ ወይም ደግሞ ድንበር አለ ማለት ነው። አንድ ሰው ማስረጃ ሳያመጣ ዝም ብሎ ያ ነገር አይሰጠውም ማለት ነው። ማስረጃ ማምጣት አለበት፣ ማስረጃ ማቅረብ አለበት ማለት ነው። ማስረጃ ካላቀረበ ደግሞ ያ ሰውዬ የተከሰሰው አካል እንዲምል ይደረጋል፣ አላየኸውም ብሎ ታስተባበለ ማለት ነው። ይህ ነው ድንባችን ማለት ነው። እሺ፣ ሐዲሱ ሐሰን ነው፣ ሐሰን ነው፣ ጥሩ ነው ተብሏል። ረዋሁ ዘግበውታል። አልበይሐቂዩ በይሐቂዩም ዘግበውታል። ወገይሩሁ እንዲሁም ሌሎች ዘግበውታል። ሀከዛ ልክ እንደዚሁ። ወበዕዱሁ ከፊሉ ደግሞ ፊ ሶሒሐይኒ ሶሒህ ላይ ተዘግቧል ማለት ነው። ቡኻሪና ሙስሊም ውስጥ ተዘግቧል ይህ ሐዲስ ማለት ነው። እሺ፣ ወደ ሌላኛው ሐዲስ አልሐዲሱ ራቢዑ ወሰላሱን 34ኛው ሐዲስ عن ከአቢ አባት ሰዒድን ከሰዒድ አባት አልኹድሪይ ጎሳቸው ኹድሪይ የሆነ ረዲየላሁ ዐንሁ አላህ መልካም ስራቸውን ውደድላቸው። ቀዋለ ብለዋሉ ሰሚዕቱ ሰምቻለሁ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የቁሉ ሲሉ ሰምቻለሁ። መን ሰው ረአ ያየ ሰው ሚንኩም ከናንተ ሙንከረን መጥፎ ሲሰራ ያየ ሰው፣ መጥፎ ሲሰራ ያየ ሰው ማን ነው? ፈልዩገይሩሁ በእጁ ይከልክል፣ ቢየዲሂ በእጁ ይከልክል። ፈኢን ለም የስተጢዕ በእጁ መከልከል ካልቻለ ደግሞ ፈቢሊሳኒሂ በምላሱ ይናገር። ፈኢን ለም የስተጢዕ ይሄን ደግሞ ካልቻለ ፈቢቀልቢሂ በልቡ ይጥላ። ወዛሊከ ይሄ ደግሞ አድዓፉል ኢማን ይሄ ደግሞ ትንሹ የኢማን ክፍል ነው ማለት ነው። ዝቅተኛው ነው ማለት ነው በልቡ መጥላት። ያኒ አንድ ሰው የቤት ኃላፊ ከሆነ፣ የአንድ ሰው የቤተሰብ አስተዳዳሪ ከሆነ ልጁ ሲጃራ የሚያጭስ ከሆነ በእጁ መከልከል ይችላል። በእጁ እንትን ማለት ይችላል። እንዲሁም ደግሞ የሀገር መንግስት አሁን እዛ ላይ ኢኽቲላፍ የሚሰራ ከሆነ እንዲሁም ደግሞ ኸምር ቤት ምናምን ካለ ያንን ማሸግ ይችላል ማለት ነው። ሄዶ ማሸግ ይችላል፣ መከልከል ይችላል። የሀገር መንግስትም ከሆነ ደግሞ እንዲሁም ደግሞ የቤት አስተዳዳሪ የቤት ኃላፊ ከሆነ ልጆቹ ሲጃራ ሲያጭሱም ሆነ ሲቅሙም ሆነ ኢኽቲላጥ ወይም ሌላ ነገር ሲሰሩ መከልከል ይችላል ማለት ነው። አንድ ሰው ሁሉም በያለበት ያው መከልከል አለብን ማለት ነው። በእጃችን ካልቻልን ደግሞ በምላሳችን መናገር፣ በምላሳችን ደግሞ ካልተናገርን እንግዲህ ከፈራን ደግሞ ያው ደግሞ በልባችን መጥላት፣ ይሄ ደግሞ አድዓፉል ኢማን ትንሽ የኢማን ድክመት ነው ማለት ነው። ትንሹ የኢማን ክፍል ነው ማለት ነው። የዛሬው ትምህርታችን ይሄን ይመስላል ማለት ነው። ከዚህ ሐዲስ ብዙ እንማማራለን። ረዋሁ ሙስሊም ሐዲሱን ሙስሊም ዘግቦታል ማለት ነው። እንግዲህ ከላይኛውም ሐዲስ የላይኛውም ሐዲስ እንግዲህ እስልምናችን ሁሉም ነገር ድንበር እንዳለው ማለት ነው። ማንኛውም ሰው ከሳሽ የሆነ አካል ያው ማስረጃ ይዞ መቅረብ እንዳለበት አይተናል ማለት ነው። ያለ ማስረጃ ግን ቢቀርብ ሁሉም ቢሰጣቸው ኖሮ ሁሉም ደግሞ ከሳሽ የሆኑ ነበር ማለት ነው። ሁሉም ተዘርፌያለሁ እያለ ይከስ ነበር። ግን ማስረጃ ማቅረብ እንዳለበት ከላይኛው ሐዲስ ተምረናል ማለት ነው። ከታችኛው ሐዲስ ደግሞ አንድ ሰው ሙንከርም ሲሰራ ካየ፣ መጥፎ ነገር ሲሰራ ካየ፣ መጥፎ ነገር በቃ እስልምናችን የማይወክል ነገር ካየን መከልከል እንዳለብን ከዚህ ሐዲስ እንማማራለን ማለት ነው። ሁላችንም መጥፎ ሲሰራ በአቅማችን በተማርነው ባየነው ነገር በተማርነው ባለን እውቀት መከልከል እንዳለብን ከዚህ ሐዲስ እንማማራለን። ኢንሻአላህ ሁላችንም መልካም ከሚሰሩት ባሮች አላህ ያድርገን ማለት ነው። ሀገራችን አላህ ሰላም ያድርግልን። የዛሬው ትምህርታችን እዚህ ላይ ያበቃል። በቀጣይ ትምህርት ትመጣለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።